ሰላም፣ እንዴት ናችሁ? ዛሬ ማቀርብላችሁ በሪል ስቴት ወይንም ደግሞ የማይንቀሳቀስ ንብረት ላይ የጸደቀውን የረቂቅ አዋጅ ነው። ስለዚህ አብራችሁን ቆዩ። የሪል ስቴት ወይም የማይንቀሳቀስ ንብረት ረቂቅ አዋጅ ዋና ዋና ሀሳቦች፣ የአልሚ ግዴታዎች፣ የአልሚ መስፈርቶች፣ አልሚ ለመሆን ምንድን ናቸው መስፈርቶች፣ እንዲሁም የአልሚዎች የብቃት ማረጋገጫ ፈቃድ እንዴት ነው ማውጣት የሚቻለው፣ ምን መስፈርቶችን ማሟላት ስንችል ነው ይህን ፈቃድ ማውጣት የምንችለው፣ እንዲሁም ደግሞ ዋስትና ስለመስጠት፣ ከዚህ በተጨማሪ የቤት ገዢ ግዴታዎች ምንድን ናቸው የሚሉትን ሀሳቦችን በዝርዝር አቀርብላችኋለሁ። አብራችሁን ቆዩ። በክፍል 1 ላይ ረቂቅ አዋጁ ያስቀመጠው ዋና ዓላማ ወይም objective ምን ይመስላል የሚለው ነው። አራት objective ኦች ወይም ደግሞ አራት ዓላማዎች አሉት። የመጀመሪያው ግልጽነትና ተጠያቂነት የሚያረጋግጥ፣ የገበያ ስርዓትን የሚያሰፋ፣ የግብይትን ወጪን የሚቀንስ ሀገር አቀፍ የሪል ስቴት ልማትና ግብይትን ስርዓት ማስፈን ሲሆን፣ ሁለተኛው ታማኒነት ያለው፣ ግልጽ፣ ተደራሽና ፍትሐዊ የሆነ ሀገር አቀፍ የሪል ስቴት ግመታ ስርዓት ማስፈን ሲሆን፣ ሶስተኛው objective ወይም ዓላማው ደግሞ የተሟላ የማይንቀሳቀስ ንብረት ልማት ግብይትና ግመታ ስርዓት በማስፈን ብልሹ አሰራርን መከላከልና መቀነስ ሲሆን፣ አራተኛው objective የተቀመጠው እዚሁ ረቂቅ አዋጅ ላይ ብቁና ቀልጣፋ የከተማ መሬት እንዲሁም መሬት ነክ አሰራር አቅም እንዲጠናከር ማገዝ ይሆናል ማለት ነው። ዋና ዋና ዓላማዎቹ ወይም objective ኦቹ የረቂቅ አዋጆቹ እነዚህም ነው የሚመስሉት። ሌላኛው የሪል ስቴት አልሚ ወይንም ደግሞ ዋና ዋና ሀሳቦች interpretation ነው። ሪል ስቴት አልሚ የሚለው በዚህ አዋጅ ከተፈለገበት ትርጉም አንጻር 50 ቤትና ከዛ በላይ መገንባት የሚችል፣ ብቻውን ወይንም ደግሞ ከሌሎች መንግስታዊ ከሆኑ ወይንም ደግሞ መንግስታዊ ካልሆኑ ድርጅቶች ጋር በጋራ በመሆን ማልማት የሚችል ግለሰብ ወይም investor ሪል ስቴት አልሚ ልንለው እንችላለን ማለት ነው። ወይንም በኪራይ ለተጠቃሚ የሚያቀርብ ማንኛውም አካል ነው በሚል ተተርጉሟል ማለት ነው። ሁሉም አይነት ህንፃ ወይንም ቤት ግንባታ ሪል ስቴት መሆን እንደተጠበቀ ሆኖ አልሚ የሚለው ሰፊ ስራ የሚሰራ መሆን እንደሚገባው ስለታየ ቁጥር የተጠቀሰው ቁጥሩም በአነስተኛ ከተማ ደረጃ የቤት ችግርን ከመፍታት አንጻር ትርጉም ያለው የቤት ብዛትን ስንት ሊሆን ይችላል በሚል ያለውን ክፍተትና አመታዊ ፍላጎት ከግምት በማስገባት የተቀመጠ ነው ማለት ነው። የሀገር ውስጥ ባለሀብት ወይንም ደግሞ አልሚ የምንላቸው አሉ። ሪል ስቴት developer ኦች የሀገር ውስጥ አልሚ የምንላቸው ምን ምን criteria ዎችን ወይም መስፈርቶችን የሚያሟሉ ናቸው? የመጀመሪያው ዜግነቱ ኢትዮጵያዊ የሆነ፣ ሙሉ በሙሉ በኢትዮጵያ ዜጋ የተያዘ፣ ኢትዮጵያ ውስጥ የተቋቋመ ድርጅት የሀገር ውስጥ investor ወይንም ደግሞ የሀገር ውስጥ ባለሀብት ልንለው እንችላለን። እንዲሁም መንግስትን ጨምሮ የሀገር ውስጥ ባለሀብት ነው ማለት ነው። ወይንም የመንግስት ልማት ድርጅት ላይ የመንግስት ልማት ድርጅት የሀገር ውስጥ ባለሀብት ተብሎ consider ሊደረግ ይችላል ማለት ነው። ሌላኛው አግባብነት ባለው ሕግ የተቋቋመ ህብረት ስራ ማህበር፣ እንዲሁም አግባብነት ባለው ሕግ ወይም ኢትዮጵያ ባጸደቀችው ዓለም አቀፍ ስምምነት መሰረት እንደ ሀገር ውስጥ ባለሀብት የተቆጠረ የውጭ ሀገር ዜጋ ወይም ድርጅት እንደ ሀገር ውስጥ ባለሀብት ሊቆጠር ወይም consider ሊደረግ ይችላል ማለት ነው። ሌላኛው እዚሁ ረቂቅ አዋጅ ላይ consider የሚደረገው የውጭ ባለሀብት ማለት የውጭ ካፒታል ወደ ኢትዮጵያ በማስገባት ስራ ላይ የዋለ ሀሌታው ሀ የውጭ ሀገር ዜጋ ወይንም ደግሞ ለላይ የተቀመጠው የውጭ ሀገር ዜጋ በባለቤትነት የተሳተፈበት ድርጅት፣ እንዲሁም ሐመሩ ሐ ላይ የተጠቀሰው በማንኛውም ባለሀብት ውጭ ሀገር የተቋቋመ ድርጅት የውጭ ባለሀብት ሊባል ይችላል ማለት ነው። እንዲሁም ሌሎች በዝርዝር መና ሰ ላይ የተጠቀሱት የውጭ ባለሀብትን criteria ወይም መስፈርቶቹን በዝርዝር ያስቀምጡታል ማለት ነው። ክፍል 2 ላይ የተጠቀሱት የሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድና የይዞታ ማስረጃ አሰጣጥ፣ የሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድን እንዴት ነው ማግኘት የሚቻለው ወይም እንዴት ነው ማውጣት የሚቻለው የሚለውን፣ ምን criteria ዎችን ምን መስፈርቶችን ሲያሟሉ ነው ይህንን የብቃት ማረጋገጫ ፈቃድ ማውጣት የሚቻለው? አንደኛ፣ ማንኛውም በሪል ስቴት ልማት ለመሰማራት የሚፈልግ የሀገር ውስጥና የውጭ ሀገር ባለሀብት በዚህ አዋጅ መሰረት አግባብ ካለው አካል የሪል ስቴት አልሚ የብቃት ማረጋገጫ ፈቃድ ማውጣት አለበት። እንግዲህ የመጀመሪያው የሪል ስቴት አልሚ ብቃት ማረጋገጫ ፈቃድ ማውጣት እንዳለበት ነው። ይህን ለማውጣት ደግሞ ሶስት ነገሮች ያስፈልጉታል። በዚህ አዋጅ በተገለጸው መሰረት የሪል ስቴት አልሚ የተፈቀደውን ዝቅተኛ የቤት ቁጥር ወይም 50 ቤት ገንብቶ ለማስተላለፍ የሚችል ባለሀብት ከሆነ ነው ይላል የመጀመሪያው። 50 ቤትና ከዛ በላይ ገንብቶ ማስረከብ የሚችል ከሆነ፣ ለላይ የተጠቀሰው ሪል ስቴት ልማቱ ግንባታ የሚያስፈልግ የፋይናንስና አቅርቦት ምንጭ ማቅረብ የሚችል ወይም የቅድመ ቤት ሽያጭ ተጠቃሚ ለመሆን የሚፈልግ ከሆነ አግባብ ካለው ፈቃድ ማቅረብ የሚችል ሲሆን ይህን ማድረግ ይችላል። ሶስተኛ ወይም ሐመሩ ሐ ላይ የተጠቀሰው ግንባታው የሚመራበት የፕሮጀክት ጥናት ማቅረብ የሚችል ሲሆን እነዚህ ሶስት መሰረታዊ መስፈርቶችን ሲያሟላ አንድ ግለሰብ ወይም ባለሀብት የሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድ ማውጣት ይችላል ማለት ነው። ሌላኛው ስድስተኛ የተጠቀሰው የሪል ስቴት አልሚ የቦታና የተናጠል ይዞታ ማረጋገጫ አሰጣጥ ነው። በከተሞች ለሪል ስቴት ልማት የሚውል ቦታ በሚከተለው አግባብ የሚቀርብ ይሆናል ይላል። እንግዲህ ሪል ስቴት አልሚዎች በሊዝ ተጫርተው ወይንም ደግሞ ከመንግስት በነፃ መሬትን ሊያገኙ ይችላሉ። So ይሄኛው modality በነፃ መሬትን የሚያገኙበት መንገድ ነው የሚሆነው ማለት ነው። So በመጀመሪያ ደረጃ በአዲስ አበባ ከ5,000 በላይ ቤት የሚገነባና የሚያስተላልፍ ከሆነ በነፃ መሬት ማግኘት ይችላል ማለት ነው። ለላይ የተጠቀሰው ለኢንዱስትሪ ፓርክ ያለበት አካባቢ ባሉ ከተሞች ከ1,000 በላይ ቤት የሚገነባ ግለሰብ ወይ ባለሀብት ወይም አልሚ መሬት በነፃ access ሊያደርግ ይችላል። ሐመሩ ሐ ላይ የተጠቀሰው ከነዚህ ባነሰ ስፋት ቤት ለሚፈለጉ ከተሞች ደግሞ 500 ቤት በላይ የሚገነባና የሚያስተላልፍ የሪል ስቴት አልሚ ቅድሚያ ተሰጥቶት በስፋት እንዲቀርብለት ይደረጋል ማለት ነው። So አንድ ግለሰብ በነፃ መሬቶችን access አድርጎ ሪል ስቴቶች መገንባት ከፈለገ እነዚህ አሁን የዘረዘርኳቸውን ሶስት መስፈርቶች ማሟላት ይኖርበታል ማለት ነው። ሌላኛውና ዋነኛው የሪል ስቴት አልሚ ግዴታዎች ናቸው። So እነዚህ ሰባት ግዴታዎች አሉት። ያለ ደንበኛው ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ አይችልም ይላል። ሁለተኛ ላይ የተቀመጠው በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር አይችልም ይላል። ይሄ እንግዲህ ሪል ስቴት አልሚውን ብቻ አይደለም የሚመለከተው፣ የሪል ስቴት ደላሎች እንዲሁም ኤጀንቶችን እና የሽያጭ አማካሪዎችን ሁሉ ይመለከታል ማለት ነው። ማስታወቂያ ስናሰራ ይህን consider አድርገን መሆን መቻል አለበት። ሶስተኛ ላይ የተቀመጠው ግዴታ የመሬት የይዞታ ማረጋገጫና የግንባታ ፈቃድ ከመረከቡ በፊት ደንበኞችን መመዝገብ እንዲሁም ቅድሚያ ክፍያዎችን መሰብሰብ አይችልም ይላል ማለት ነው። አራተኛ ላይ በህጋዊ መንገድ የተረከበውን መሬት ሊያስተናግድ ከሚችለው የቤት ደንበኛ በላይ መመዝገብ አይችልም። አምስተኛ ላይ የተጠቀሰው ግዴታ የመኖሪያ ቤት ገዢ ደንበኞች ማህበር እንዲያቋቁሙ ያበረታታል፣ የህንፃ መግለጫ ያስረክባል ይላል። ስድስተኛው ግዴታ የሪል ስቴት አልሚው ግዴታ ከሚመለከተው የመንግስት አካል የተሰጠውን የይዞታ ማረጋገጫ፣ የቤት ግንባታ እቃዎች አይነት፣ architectural፣ sanitary፣ structural እና electrical design እንዲሁም ሌሎች ዝርዝር detail ኦችን ስለ construction ኑ ለግለሰቦች ለገዢዎች ማስረከብ ይኖርበታል ይላል። ሰባተኛው ደንበኛው ለከፈለው ገንዘብ ህጋዊ ደረሰኝ መስጠት አለበት ይላል። ያው የባንክ ክፍያ ወይ CPO አሰርቶ ሲመጣ agreement ኡ ጋር ደረሰኝ ለግለሰቡ ለገዢው ይሰጠዋል ማለት ነው። እነዚህ በዝርዝር የተጠቀሱ የሪል ስቴት አልሚ ግዴታዎች እንግዲህ በሌላ reverse ስናያቸው ምንድን ነው የሪል ስቴት ገዢዎች መብቶች ናቸው ማለት ነው። So ይሄን ተረድታችሁ ሪል ስቴት ላይ invest ከማድረጋችሁ በፊት እነዚህን ግዴታዎች ያሟላ መሆን መቻል አለበት አንድ የሪል ስቴት አልሚ ማለት ነው። ስምንተኛ ላይ የሪል ስቴት ቤት ገዢ ግዴታዎች ይላል። ቅድም ቀደም ብለን ያየናቸው የሪል ስቴት አልሚ ግዴታዎች ሲሆኑ እነዚህ ደግሞ የሪል ስቴት ገዢ ግዴታዎች ናቸው። ሶስት ግዴታዎች አሉት። የመጀመሪያው በገባው ውል መሰረት የሚጠበቅበትን ክፍያ በወቅቱ መፈጸም አለበት አንድ ግለሰብ። ሁለተኛ ላይ የተቀመጠው ለገዛው ቤት ግንባታ እንዲሁም የውል ሂደትን ለማጠናቀቅ የሚያስፈልግ መረጃና ማስረጃዎችን ማቅረብ አለበት ይላል። ሶስተኛ ላይ የተጠቀሰው የጋራ መብትን ለማስጠበቅና ግዴታን ለመወጣት እንዲረዳ የመኖሪያ ቤት ገዢ ባለቤቶች ማህበር እንዲመሰረትና እንዲጠናከር ወይም እንዲቋቋም ያበረታታል ማለት ነው የረቂቅ አዋጁ። ስለዚህ እነዚህ ሶስት ግዴታዎች አሉበት የአንድ ሪል ስቴት ላይ invest የሚያደርግ ገዢ ማለት ነው። ሌላኛው ዋስትናን ስለመስጠት የሚለው የሀገር ውስጥ አልሚ ቤቱን ሳይገነባ ለቤት ፈላጊዎች በቅድሚያ በሚሸጥበት ጊዜ የሚከተሉትን የዋስትና ቅድመ ሁኔታዎች ማሟላት አለበት ይላል። የመጀመሪያው የሪል ስቴት አልሚው በቤት ቅድመ ሽያጭ ስልት ለመስራት መፈለጉን አግባብ ያለው አካል አሳውቆ ፈቃድ ማግኘት ይኖርበታል። ሁለተኛው ከቤት ገዢዎች የሚሰበሰበውን ገንዘብ አግባብ ያለው አካል ፈቃድ መሰረት በሚከፈተው የዝግ ባንክ ሂሳብ አካውንት ገቢ ማድረግ ወይም ማስያዝ ይኖርበታል ማለት ነው። ሶስተኛው የሪል ስቴት አልሚው በቅድሚያ መሸጥ የሚፈልገውን ቤት የመስሪያ ቦታ፣ የይዞታ ማስረጃ ቤቱ ለተጠቃሚዎች ተገንብቶ እስከሚተላለፍ ድረስ በሚመለከተው አካል እንዳይሸጥና እንዳይለወጥ እንዲታገድ ማድረግ ይኖርበታል። አራተኛው ዋስትና ስለመስጠት እንዲሁም በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ጊዜ ወይም ሁኔታ በደንቡ ይወሰናል ይላል። እንዲሁም በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ሁኔታ ወይ ጊዜ ወደፊት በሚወጣው ደንብ የሚታወቅ ይሆናል ማለት ነው። ክፍል 4 ላይ የማይንቀሳቀስ ንብረት ግብይት ስርዓት፣ ማንኛውም በማይንቀሳቀስ ገበያ የሚሳተፍ አካል የግብይት ዋጋ መረጃ ሲጠየቅ የማሳወቅ ግዴታ አለበት ይላል።
ሁለተኛ፣ የማይንቀሳቀስ ንብረት ግብይት ሲከናወን ቀጥሎ የተዘረዘሩትን አሰራሮች መከተል አለበት። ሀሌታው ላይ የተጠቀሰው የከተሞችን ተወዳዳሪነት ለማጎልበትና አልሚዎችን ለመሳብ የሪል ስቴት ወቅታዊ ዋጋ አመላካች መነሻና መድረሻ ጣሪያ በጥናት ላይ ተመስርቶ አግባብ ባለው አካል በየጊዜው ይፋ ያደርጋል ይላል። ለላይ የተጠቀሰው ማንኛውም የሪል ስቴት ሻጭና አከራይ የንብረቱን የዋጋ መግለጫ አግባብ ያለው አካል በሚወስነው መሰረት በግልጽ ማስታወቅ አለበት። እንዲሁም ሐመሩ ሐ መና ሰ ላይ ያሉትን በዝርዝር መመልከት ይቻላል ማለት ነው። በመጨረሻም ለደላላ ወይንም ደግሞ ለሪል ስቴት agent ወይም ሽያጭ አማካሪዎች በዚሁ ረቂቅ አዋጅ ላይ ወይም የማይንቀሳቀስ ንብረት ላይ የጸደቀው ሀሳብ አለ። እሱም የማይንቀሳቀስ ንብረት ገበያ በእንደራሴነት፣ በደላላነት ወይም በንብረት አስተዳዳሪነት የሚሳተፍ አካል ተፈላጊው የትምህርት ዝግጅትና የሙያ ስነ ምግባር ያሟላ ሆኖ የንግድ ፈቃድ ሊኖረው ይገባል ይላል። So በሪል ስቴት agent ነት ወይም ደላላነት እንዲሁም ደግሞ የሪል ስቴት ሽያጭ አማካሪ ሆነን የምንሰራ ሰዎች እነዚህን መስፈርቶች ማሟላት ይኖርብናል ማለት ነው። So እነዚህ አሁን ላይ የተዘረዘሩ የአዋጅ detail አንቀጾች ወይም ሀሳቦቹ ወደፊት በሚወጣ ደንብ ነው የሚጸድቀው ወይም ተፈጻሚ የሚሆነው ማለት ነው። ስለዚህ የዋካ ፖድካስቶች ይህን content like፣ share እና subscribe አድርጉ። ቀጣይ ደንቡ ጸድቆ ሲወጣ ይህን አዋጅ ለማስፈጸሚያነት የሚወጣውን ደንብ በዚሁ ፖድካስት ማቀርብላችሁ ይሆናል። አመሰግናለሁ።